ይህ አትሌት ብቃት ሳያንሰው በቂ የሆነ ሰዓት አሟልቶ በአሻጥር ከኦሎምፒክ ውድድር እየተገፋ ነው። ቁጭቱ ደስታን ፈጥሮለታል። መገፋቱ ድልን ይዞለት መጥቷል። ለ6 ዓመታት ከራቀበት የጎዳና ላይ ሩጫ ሲመለስ በድል ተንበሻብሿል። ለመሆኑ አትሌቱ ማን ነው? ያስመዘገበው ድልስ ምንድን ነው? ሁሉ ስፖርታችን ምላሽ አለው። የአንድ ወቅት የኢትዮጵያ ፖለቲካ ድምፅ ሆኖ ነበረ። አሁን ደግሞ የብዙዎችን ሮሮ የሚያስተባብል፣ ከመንግስት ጎን እየወገነ እያሉ ይተቹታል። አትሌት ፈይሳ ለሊሳ ትላንት በተናገረው ንግግር ከታዋቂው ፖለቲከኛ ሳይቀር ትችት ቀርቦበታል። ፈይሳ ለሊሳ ምን ብሎ ይሆን? ትሰሙታላችሁ። በሌሎች የአትሌቲክስ መረጃችን ከሩጫው ዓለም ለወራት ርቀው የነበሩ አትሌቶች ዳግም ወደ ሩጫው ተመልሰዋል። በ2025 በሚደረጉ ትልልቅ የሩጫ ውድድሮች ላይ ዳግም ይሮጣሉ። ከነዛ መካከል ደግሞ ያለምዘርፍ የኋላው አንዷ ናት። አማኔ በሪሶም እመጣለሁ እያለች ነው። ጀማል የሱፍ ይመር ዳግም በሩጫው ላይ ሊነግስ ነው። ሲሳይ ለማም በ2025 ሮጠው ከሚያሸንፉት እድል ከተሰጣቸውና በትጋት ዳግም የማሸነፍ እድል ከተሰጣቸው አትሌቶች መካከል ሆኗል። ፉክክሩ በርትቷል። አትሌቶቻችን አንገት ለአንገት ተያይዘዋል። የት ይሮጣሉ? ለአሸናፊነቱስ ማን ታጨ? ትሰሙታላችሁ። ለጀማሪ የሁሉ ስፖርት አትሌቲክስ ወዳጆችና ሯጮች ደግሞ አስደሳች ዜና አለ። በግል መወዳደር ለምትፈልጉ ሰዓቱ አሁን ነው። የት፣ እንዴት፣ በምን ሁኔታ? ከመረጃችን የተካተተው ሌላኛው ጉዳያችን ነው። የእግር ኳስ መረጃዎችንም ይዘናል። ሁሉ ስፖርትን ስትወዳጁ እኝንና ሌሎች ጉዳዮችን እየሰማችሁ ትቆያላችሁ። Like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የመጀመሪያውን መረጃ ወደ እናንተ እናደርሳለን። በጣሊያን በተካሄደው የሀገር አቋራጭ ውድድር ኢትዮጵያዊው አትሌት ጥላሁን ኃይሌ ውድድሩን በብቃት አጠናቋል። ይህንን ውድድር ማጠናቀቅ የቻለው፣ በአሸናፊነትም መወጣት የቻለው ደግሞ ከጎዳና ላይ ሩጫዎች ከተገለለ ከ6 ዓመታት በኋላ መሆኑ ብዙዎችን እያስገረመ ነው የሚገኘው። ጥላሁን ኃይሌ አሸናፊ መሆኑን ሲያረጋግጥ ቦታው ታሪካዊ ነው። ብርቅዬ የተባሉ ኢትዮጵያውያን አትሌቶች በዚህ ቦታ መሮጥ ችለዋል። መሮጥ ቢችሉም አሸናፊ መሆን የቻሉት ግን በጣም ጥቂቶች ናቸው። ቦታው ይፈትናል። ቦታው ታሪካዊ ነው። ከዚህ አንጻር እኔም የራሴን አሻራ ማሳረፍ እፈልግ ነበረ። ይሄንን ህልሜ ተሳክቶ ማየቴ ደግሞ እጥፍ ድርብ የሆነ ደስታን ሰጥቶኛል። የገና ስጦታዬ ነው ይሄኛው የሩጫ ውድድር፣ ይሄኛው ወርቅ ሲል ነው የተደመጠው። ጥላሁን ኃይሌ በተለያዩ ርቀቶች ሲወዳደር እናውቀዋለን። በ1999 እንደተወለደ ይታወቃል። ከጉራጌ አካባቢ ከፈለቁ አትሌቶቻችን መካከል አንዱ ነው። የጉራጌ ዞን ፍሬ የሆነው ጥላሁን ኃይሌ በ5000 ሜትር ይሮጣል። በንጋቱ ወርቁ ነው የሚሰለጥነው። በ3000 ሜትር፣ በ5000 ሜትር፣ በ5 ኪሎ ሜትር የጎዳና ላይ ሩጫ እንዲሁም በ10 ኪሎ ሜትር የጎዳና ላይ የሩጫ ውድድሮች ጥሩ የሚባሉ የራሱን ምርጥ ሰዓቶች ማስመዝገብ የቻለ አትሌት ነው። የፓሪሱ ኦሎምፒክ ላይ ይወዳደራል ተብሎ ወደ ቦታው ካቀና በኋላ ከተቀነሱ አትሌቶች መካከልና በወቅቱ ቁጣቸውን ሲያሰሙ ከነበሩ አትሌቶች መካከል አንዱ ነው። በጎዳና ላይ ሩጫ ርቆ ነበረ። 6 ዓመታትን አላየነውም ነበረ። አሁን ግን ተመልሶ አሸናፊ መሆን ችሏል። እንኳን ደስ ያለ፣ እንኳን ደስ አለን ልንል እንወዳለን። ወደ ሌላኛው ጉዳያችን እናልፋለን። በህዝብ ኑሮ ላይ እንዲህ ይቀለዳሉ እየተባለ ነው። ይህንን እንዲባል ያደረገው ደግሞ የአትሌት ፈይሳ ለሊሳ አስተያየት ነው። አትሌቱ ምንድን ያለው? የነዳጅ ጭማሪን ተከትሎ መኪና ገዝቶ ስለ ነዳጁ መወደድ የሚጨነቅ ሰው ይኖራል ብዬ አላስብም። ነዳጅ ተወደደብኝ ካለም መኪናውን ሽጦ ፈረስ ገዝቶ በተሰራው የኮሪደር ልማት ላይ መጋለብ ይቻላል ሲል ነው አስተያየት የሰጠው። ይህንን አስተያየቱን ተከትሎ ብዙዎች እየተቃወሙት ነው የሚገኙት። ከተቃወሙት ሰዎች መካከል ደግሞ ጀዋር መሐመድ አንዱ ነው። ታዋቂው ፖለቲከኛ ጀዋር መሐመድ መንገድ ነው የተመለከተው። አንዲት ጎዳና ላይ የምትሄድ በፈረስ ጋሪ ላይ የተጫነች ባጃጅን ፎቶ አያይዞ ምንድን ነው ያለው? የብልጽግና ደሴት ነዋሪዎች የተቀረውን የኢትዮጵያ ሕዝብ ያለ ነዳጅ ሊኖር እንደሚችል ያስተላለፉት ምክር ሲተገበር ይሄንን ይመስላል ሲል ስላቁን በስላቅ መልሷል። ፈይሳ ለሊሳ የምናስታውሰው በተለይ በሪዮ ደ ጄኔሪዮ ላይ ነበረ። ህወሓትን በተቃወመበት መልእክት ባስተላለፈበት ጊዜ ካመጣው የብር ሜዳሊያ በበለጠ እዛ ላይ ባስተላለፈው መልእክት የመገናኛ ብዙሃንን ትኩረት ስቦ ነበረ። አንደኛ ከወጣው አትሌት የበለጠ ስለሱ ይወራ ነበረ ሪዮ ደ ጄኔሪዮ ላይ ማለት ነው። አሁን ደግሞ ቀንደኛ የመንግስት ደጋፊ ሆኖ ብቅ ብሏል። በተለይ አትሌቱ በ World Championship ዴጉ ላይ በተካሄደው የሩጫ ውድድርም በማራቶን ተሳትፎ ማሸነፉ ይታወሳል። ፈይሳ ለሊሳ አሁን የብዙዎችን ቀልብ መሳብ ችሏል። ጀዋር መሐመድም እግር በእግር እየተከተለ የእሱን ትችቶች መንቆሩን ተያይዞታል። ለማንኛውም እናንተ ምን ትላላችሁ? ስለ ፖለቲከኛውም ይሁን ስለ አትሌቱ ያላችሁን አስተያየት ማጋራት ትችላላችሁ። እኛ ወደ ሌላኛው መረጃችን እናልፋለን። በሌላኛው መረጃችን የምናገኘው 2025 ለኢትዮጵያውያን አትሌቶች ድንቅ ዓመት ሆኖ ያልፋል ተብሎ እየተጠበቀ ነው የሚገኘው። ለዚህ ደግሞ የተለያዩ አትሌቶቻችን የሚሮጡባቸው የሩጫ ርቀቶችና ቦታዎች አሉ። ከነዛ መካከል አማኔ በሪሶ ከኬንያዊቷ ሄለን ኦቢሪ ጋር የምትፎካከርበት የቦስተን ማራቶን የሩጫ ውድድር አንዱ ነው። አፕሪል 21 እንደሚካሄድ ቀነ ቀጠሮ ተይዞለታል። ይሄኛው የቦስተን ማራቶን ውድድር ማለት ነው። አማኔ በዚህኛው ውድድር ለወርቅ ሜዳሊያ ታጭታለች። ከኬንያዊቷ አትሌት ጋር ተፎካክራ አሸናፊነቱ የእሷ ሊሆን እንደሚችል ብዙዎች እየገመቱላት ነው የምትገኘው። አማኔ በሪሶ የቅርብ ጊዜ ትውስታችን ነች። በአትሌቲክሱ ላይ ጥሩ ተጽዕኖ መፍጠር ከቻሉ አትሌቶቻችን መካከል ቀዳሚዋ እንደሆነች ይታወቃል። በዚህኛውም ውድድር ድል እንዲቀናት እየተመኙ ነው ብዙዎች። የድልን ጉዳይ የአሸናፊነትን ጉዳይ ካነሳን ላይቀር ሌላኛው በዚህ ዓመት የሚጠበቀው አትሌት ሲሳይ ለማ ነው። ኢትዮጵያዊው ሲሳይ ለማ በወንዶቹ የቦስተን ማራቶን የሩጫ ውድድር ላይ በወንዶች አሸናፊ ይሆናል ብሎ ቅድመ ግምት ከተሰጣቸው አትሌቶች መካከል አንዱ ነው። ሲሳይ ለማ ታስታውሱት እንደሆነ በፓሪስ የኦሎምፒክ ውድድር ላይ አንደኛ ለወጣው ለሀገራችን ጀግናው አትሌት ቦታውን በመልቀቅ እኔ ጉዳት ላይ ነኝ፣ አንተ ብትሮጥ የተሻለ የማሸነፍ አቅም ይኖርሃል ብሎ እድሉን በመስጠቱም ጭምር እየተወደሰ የነበረ አትሌት እንደሆነ ይታወቃል። አሁን ቦስተን ላይ ደግሞ አሸናፊ ይሆናል ተብሎ ይጠበቃል። በአሰልጣኙ ገመዳ ደደፎ የሚሰለጥነው ይህ አትሌት ድል እንዲቀናው እኛ ከወዲሁ እንመኛለን። ሌሎች ውድድሮችን፣ ሌሎች አትሌቶቻችን የሚሮጡባቸውን መድረኮች እንመልከት። በነገራችን ላይ ጀማል ይመር ዳግም ወደ ማራቶን ተመልሷል። በግማሽ ማራቶን ሂውስተን ላይ ነው የሚወዳደረው። በ2025 ያሸንፋሉ ተብሎ ከሚጠበቁ አትሌቶች መካከል አንዱ ነው። በዚህ በሂውስተን ማራቶን በሴቶቹ አሸናፊ ይሆናሉ ተብሎ ከሚጠበቁት መካከል ደግሞ በሴቶቹ ያለምዘርፍ የኋላው ነች። ያለምዘርፍ የኋላው በግማሽ ማራቶን እና በማራቶን ውድድሮች አሸናፊ እንደነበረች እናስታውሳለን። ያለምዘርፍ የኋላው በ5 ኪሎ ሜትር፣ በ10 ኪሎ ሜትር፣ ግማሽ ማራቶን፣ ሙሉ ማራቶንን በመሮጥ ትታወቃለች። በዓለም አቀፉ የግማሽ ማራቶን የሻምፒዮንሺፕ የሩጫ ውድድር ኢትዮጵያን ወክላ የወርቅና የብር ሜዳሊያዎችን ማምጣት የቻለች አትሌት ነች። በአፍሪካ ጨዋታዎች ላይ ደግሞ በግማሽ ማራቶን ለሀገሯ የወርቅ ሜዳሊያ ማምጣት የቻለች ድንቅ አትሌት ነች። አሁን ሂውስተን ላይ በሚደረገው የማራቶን ውድድር ለአሸናፊነቱ ቅድመ ግምት ተሰጥቷታል። ድል ከሷ ጋር እንዲሆን እኛም እንመኛለን። እንዲቀናት አሸናፊ እንድትሆንልን ነው እኛም የምንፈልገው። ለመላው አትሌቶቻችን ጥሩ የውድድር ዓመት እንዲሆንላቸው፣ አሸናፊነት ከነሱ ጋር እንዲሆን ከወዲሁ እንመኛለን። እናንተም ለአትሌቶቻችን ያላችሁን ሀሳብ አስተያየት በ comment ላይ ማስፈር ትችላላችሁ። ወደ ሌሎች መረጃዎቻችን እናልፋለን። በሌሎች መረጃችን ደግሞ ስንመለስ የምናገኘው የውጭ ስፖርታዊ መረጃ ነው። እዚህ ጋር ሀሳባችንን የምናጋራችሁ። በውጭ ስፖርታዊ መረጃችን ደግሞ ዲዲዬ ዲሾን እናገኛለን። ከቀጣዩ የአሜሪካ፣ ካናዳና ሜክሲኮ የዓለም ዋንጫ በኋላ ከፈረንሳይ ብሔራዊ ቡድን አሰልጣኝነቴ እለቃለሁ ሲል አስታውቋል። የ56 ዓመቱ የቀድሞ ዝነኛ ተጫዋች ከ2012 አንስቶ በስራው ላይ መቆየቱ ይታወቃል። ከፈረንሳይ ብሔራዊ ቡድን ጋር ማለት ነው። ዲሾ ፈረንሳይን ለ2018 የዓለም ዋንጫ ሻምፒዮን እንድትሆን አስችሏታል። በኳታሩ የ2022 የዓለም ዋንጫ ደግሞ የፍጻሜ ተፋላሚ እንድትሆንም አስችሏታል። ከዛ ቀደም ብሎ ደግሞ ራሷ ፈረንሳይ ያዘጋጀችውን የ2016ቱን የአውሮፓ ዋንጫ ለማንሳት እንድትችል ረድቷታል። ዲሾ አሁን የመሰናበቻ ጊዜ የደረሰ ይመስለኛል፣ ግን አንድ ነገር እጠብቃለሁ ብሏል። የቀጣዩን የዓለም ዋንጫ ፈረንሳይ ድል ይቀናት ይሆን? እንመለከታለን። ለዕለቱ መጨረሻ ያደረግነውን ጉዳይ እንነግራችኋለን። በተለይ ለጀማሪ አትሌቶች የሚጠቅም መረጃ ነው ይዘንላችሁ የመጣ ነው። በግል መወዳደር ለምትፈልጉ አትሌቶች 42ኛው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ጥር 25 ይካሄዳል ተብሏል። በአዲስ አበባ ጃን ሜዳ የሚደረግ ነው። በ6 ኪሎ ሜትር ወጣት ሴቶች፣ በ8 ኪሎ ሜትር ወጣት ወንዶች እንዲሁም በ10 ኪሎ ሜትር አዋቂ ወንዶችና ሴቶች በግል መወዳደር ለምትፈልጉ ከታህሳስ 20 እስከ ጥር 21 ድረስ ዘወትር ከሰኞ እስከ አርብ በስራ ሰዓት ጉርድ ሾላ በሚገኘው የአትሌቲክስ ፌዴሬሽን ቢሮ መሳተፍ ትችላላችሁ ብሏል። ለመሳተፍ ደግሞ 20 ብርና እድሜያችሁን የሚገልጽ የቀበሌ መታወቂያ ወይንም ፓስፖርት ይዛችሁ መገኘት ይኖርባችኋል ተብላችኋል። ይሄ ለእናንተ ጥሩ ዜና ነው ብለን ነው የምናስበው። ውድድሩ ላይ ማን ያውቃል፣ እናንተም አሸናፊ ሆናችሁ መረጃውን እናጋራ ይሆናል። እኔ አሸናፊ ነኝ የምትሉ ወጣት አትሌቶች comment ላይ እንጠብቃችኋለን። እኛ ግን አበቃን። ይኸው ሰላም ለሀገራችን ተመኘን።